ውዶቻችን እንዴት ናችሁ? ስለምትታደሙ ርዕዮትን ስለምትከታተሉ እጅግ እጅግ ደስ ይለናል። የርዕዮት የመኖር ምክንያት እናንተ ናችሁና የርዕዮት የመፈጠር ምክንያት ኢትዮጵያና ኢትዮጵያዊነት ነውና ይበልጥ ዝግጅታችን ይዳብር ዘንድ ሀሳብ አስተያየቶቻችሁን ላኩልን። የፌስቡክ ገጻችንን ርዕዮትን like አድርጉ። በዛ አማካይነት ሀሳቦቻችሁንም በመልእክት መልክ ላኩልን። የኢሜይል አድራሻችንን ርዕዮትmedia@gmail.com ንም ተጠቀሙ። በዚያም በኩል ዘርዘር ያለ ሀሳባችሁን እናስተናግዳለን። የዛሬው እንግዳችን ሻለቃ ክፍሌ አቦቸር ነው። ጋሽ ክፍሌ ስል ብዕር ያለውና የግጥም ስራዎቹን እውቅ ድምፃውያን የተጫወቱለት በሶስት መጽሐፍትም ስራዎቹን ለአደባባይ ያበቃ ከያኒ ነው። ጋሽ ክፍሌ የሀገር ፍቅርንና ልዕልናን ማዕከላዊ ጭብጥ አድርጎ በብዛት አሰናኝቷል። መዝሙሮቹንም ደርሷል። ይህ ነው ምኞቴ፣ ለአንድነቱና ለዓላማዬ የተሰኙ ገናና መዝሙሮችን እንዲሁ በጥቂቱ እንጠቅሳለን። የደረሳቸውን የተለያዩ የዘፈን ግጥሞች ከተጫወቱ እውቅ ድምፃውያን መሀል ለመጠቃቀስም የተወሰኑትን አሁን እናነሳለን። ጋሽ ጥላሁን ገሰሰ፣ ሂሩት በቀለ፣ መልካሙ ተበጀ፣ ጌታቸው አስፋው፣ ማህሙድ አህመድ፣ ውብሻው ስለሺ፣ ነዋይ ደበበ፣ አረጋኸኝ ወራሽ፣ ሻምበል በላይነህና ወጋየሁ ደግነቱ ይገኙባቸዋል። መጽሐፎቹንም እንዲሁ ለማንሳት የኔ ጋሻ፣ አንድ ቀንና ምስጢሯን ያልገለጠልን የሚል ርዕስ አላቸው። በጽጌረዳ ብዕር በተሰኘ መጽሐፍም ላይ እንዲሁ ስራዎቹን አዋጥቷል። ጋሽ ክፍሌ አቦቸር ዛሬ በርዕዮት ከንባቡ፣ ከብዕሩ፣ ከርዕዮቱና ከህይወቱ ሊያጋራን እዚህ ርዕዮት ስቱዲዮ በመገኘቱ በእናንተ በተወደዳችሁ ታዳሚዎቻችን ስም እናመሰግነዋለን። ጋሽ ክፍሌ አገሩን ለመከላከልም ግንባር ተሰልፎ ደም ከፍሏል። የህይወት መስዋዕትነት ለመክፈልም ፈቃዱን አሳይቷል። በተለያዩ የአገር የመከላከል የጦር ግንባሮችም ተካፋይ የነበረ አርበኛ ነው ማለት ይቻላል። ክቡራትና ክቡራን፣ የዛሬ የርዕዮት እንግዳችን ገጣሚ ክፍሌ አቦቸር ነው። ጋሽ ክፍሌ እንኳን ደህና መጣህ።
እንኳን ደህና ቆየኸኝ ቴዲ። ይህን እድል ስለሰጠኝም በጣም አመሰግናለሁ።
እሺ፣ በጣም አመሰግናለሁ እኔም እዚህ ስለተገናኘን። በመግቢያው ላይ እንደጠቀስኩት በተለያዩ ስራዎች ውስጥ ኢትዮጵያ እና ብሔራዊ ማንነት፣ የሀገር ውለታ፣ የሀገር ፍቅር፣ የሀገር ልዕልና ማዕከላዊ ጭብጥ አላቸው። እነሱ በየመስመሮቹ የተጠቀሱ ናቸው። አሁን ማንሳት የፈለግኩት እንግዶች እዚህ በርዕዮት ጠረጴዛ ዙሪያ ስንነጋገር ብዙ ጊዜ የምጠይቃቸው ጥያቄ አለ። እሱን አነሳብሃለሁ። አሁን ይህንን የምናደርገው ሁሉ ሰው በልቡ የሰራት የራሱ ሀገር ምስልና ጣዕም አለውና በአሁኑ ወቅት ደግሞ ኢትዮጵያን ከምንም ጊዜ በላይ ከፍ ማድረግ አለብንና የርዕዮትም የሁል ጊዜ ማዕከላዊ ጭብጥ ኢትዮጵያና ኢትዮጵያዊነት ነውና ያንተን የልብህን ኢትዮጵያ አሳየን። በተለያየ መንገድ በስንኝ የገለጽካት ኢትዮጵያ አሁን እንዲህ ባለ የቃለ ምልልስ አጋጣሚ በዝሩ መንገድ እንዴት ትገልጣታለህ?
በጣም አመሰግናለሁ። ያው ቀላል ኢትዮጵያዊነት አይደለም፣ ቀላል ኢትዮጵያ አይደለችም። እሷን ለመግለጽ በጣም ከባድ ነው። እንግዲህ ኢትዮጵያ በመልክዓ ምድር እና በዳር ድንበር ክልላዊ ገጽ ኢትዮጵያ እንደ ማንኛውም ሀገር ሀገር ናት። ነገር ግን ሀገር የተባሉ ሀገራት ያልታደሉት መንፈሳዊ ጸጋና በረከት ባለቤት በመሆኗ ኢትዮጵያ እንደ ማንኛውም ሀገር ሀገር ናት ተብላ የምትታለፍ አይደለችም ለዜጎቿ። ጌታ ልጁን ተዘዋውሮ እንዲያስተምር ከመረጠላት ሀገራት መካከል ኢትዮጵያ አንዷ ሆና አፈሯ ለዚህ በረከት የታደለና የታደለች እንደነበረች በተለያዩ የመንፈሳዊ አባቶች የተገለጸና ታሪክ የሚያረጋግጠው ነው። እስከ ሰማሁት ድረስ ኢትዮጵያ ግማደ መስቀሉን የተሸከመች፣ የጽላተ ሙሴን ጸጋ የተጎናጸፈች የቃል ኪዳን ምድር ነች። የሕሊና እውነታችን፣ የሰብዕና እምነታችን ከዚህ አፈር የመነጨ ነው። የብዙ መንፈሳዊና ቁስ አካላዊ ባለቤት የሆነች የህብረ ጌጥ ውበት የተላበሰች ሀገር ናት። ስምና ክብሯ ደግሞ በተለያየ ነቢያት የተዘከረ፣ ኃያልነቷ፣ መንፈሳዊ እውነቷ፣ ጽናቷ በዘመኑ አንቱ በተባሉ የባዕዳን ፈላስፎች የተዘከረላት፣ በተለያዩ ነቢያት የተከተበላት አገር ነች።
እዚህ ውስጥ እንግዲህ የተለያዩ ታላላቅ ሃይማኖት ያስተናገደች፣ ያስጠለለች፣ የእስልምና ሃይማኖትን፣ የኦሪት ሃይማኖትን ደግሞ ከክርስትና በፊት ያስጠለለች፣ ከዛም በኋላ ደግሞ ሁለቱን ሃይማኖቶች እና ከሁለት በላይ ለነገሩ ያሉትን ታላላቅ የሚባሉ ሃይማኖቶችን አንድ ላይ አስተቃቅፋ ማኖር የቻለችም ሀገር ናትና እሱም የበለጠ የሚያጠናክረው ነው መንፈሳዊ ጸጋውን ማለት ነው።
አዎ
ኢትዮጵያን ሲመለከት የትኛውም ሙስሊም ራሱን ይመለከታል። የትኛውም ክርስቲያን ወይም ማንኛውም ከሃይማኖት ውጭ ራሱን የሚያስብ ሰው ሁሉ ራሱን ሊያይ የሚያስችልባት ሀገርም ናት ብለን ልንጨምርበት እንችላለን።
አዎ፣ እንግዲህ መንፈሳዊ እና ቁስ አካላዊ ኃይሏን ወይም በረከቷን ስገልጽ እምነት ነው። መንፈስ ማለት እምነት ነው። በዛ እምነት ውስጥ እነዚህ አሁን የጠቀስካቸው የሚካተቱ ናቸው።
አዎ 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 አዎ።
ይሄ እውነት ይሄ እምነት መሰረትና ጽናት የሆነው ትውልድ ነው እንግዲህ በክብደትም በእርዝመትም በጥልቀትም በግምትም እንኳ የማይሰላ የአካልና የሕይወት መስዋዕትነት የከፈለላትና ኢትዮጵያን እንደ ኢትዮጵያ እንደ ሀገር ለትውልድ እያወረሰና እያወራረሰ እዚህ ያደረሳት። እንግዲህ ሁላችንም ከዚህ መሰረታዊ ሐሳብ በመነሳት ነው እኔም የዚህ ትውልድ የዚህ ዜግነት በረከት ከደረሳቸው አንዱ ሆኜ ኢትዮጵያን በዚህ መንፈስ ነው የማስባትና የመኖሬ ወይም የህልውናችን የሀገራችን በህይወቴ ውስጥ የማዕከላዊ የዓላማዎች የማዕከላዊ ጭብጥ የምኞቴ ወይም የጥሩ ምኞቴ ማዕከላዊ ጭብጥ ሆና ያገኘሁት ከዚህ መሰረታዊ ሐሳብ በመነሳት ነው።
ጥሩ መንደርደሪያ ነው። ወደሚቀጥለው እንደውም የሚያሻግረን ነጥብ ነው ያነሳኸው። በኢትዮጵያችን የውጭ ወረራ በመመከት ታሪክ ውስጥ ብዙ ያልተተረከና የውስጥ ፖለቲካችን በብዙ የሚጫነው የሚመስለኝ የሶማሊያ ወረራና የኢትዮጵያ የመከላከል ጦርነት ነው እና ከዛ ጋር አንተ ደግሞ በጣም በጥብቅ የተቆራኘ ታሪክ እንዳለ አውቃለሁ። ስለዚህ በየጨዋታችን ጣልቃ ያንን የሶማሊያን ወረራ ኢትዮጵያ የተከላከለችበትን መንገድ በተመለከተ ዛሬ በውይይታችን እናነሳዋለን በደንብ። እንደ ጨዋታ መለኮሻ ሁለት መዝሙሮችን አነሳና የእነዛን ሁለት መዝሙሮች ዳራ ባጭሩ ታስቃኘናለህ። አንተ የጻፍካቸውና አንደኛው ሰኔ 18 1969 አብዮት አደባባይ ላይ የተዘመረው ይሄ ነው ምኞቴ እኔ ለሕይወቴ የሚለው መዝሙር ነው። ስለዚህ እሱን በምን ሁኔታ እንደተጻፈ ስሜቱ ምን ይመስል እንደነበር ባጭሩ ትነግረናለህ። ምክንያቱም ሲዘረዘር ረዥም እንደሆነ ስለማቅ ነው። ሁለተኛ ለአንድነቱ የተሰኘው ነው። የእነኝህን መዝሙሮች ግጥሞች በምን ሁኔታ ደረስክ? የመዝሙሮቹን ዳራ አውራን።
እንግዲህ የራሳቸው የሆነ ታሪክ አላቸው።
በይሄ ነው ምኞቴ እንጀምራለን።
አዎ፣ የሁለቱም በቅደም ተከተልም ስናጠረው ይሄ ነው ምኞቴ።
እሺ።
እዛ ጋር ለመድረስ መንደርደሪያ ሀሳቦች አሉ።
አዎ
እንግዲህ እዛ ጋር ለመድረስ ምክንያት ነበረው። ያ ምክንያት እንግዲህ የሶማሌ ጦርነት ነው።
አዎ
እሺ፣ የሶማሌ ጦርነት ሁኔታ ስንገባ ከአገራችን ተጨባጭ ሁኔታ ጋር አብረን እንደው ባንኳሩ ላስቀምጠው ማለት ነው።
አዎ
እንግዲህ የሶማሌ ጦርነት ሁለት አበይት ነገሮች በአንድ ወቅት የተከሰቱ ነገሮች ናቸው።
አዎ።
አንዱ የመጀመሪያው ጊዜና ሁኔታ ያስገደደው እምቅ የህዝብ ብሶት ያፈነዳው አመጽ ወይም አብዮት ነው። ሁለተኛው ጊዜና ወቅት የፈቀደለት የሶማሌ የእምቅ ምኞት ወረራ እውን የሆነበት ወቅት ነበረ። ይህንን በመጠኑ እንደው በተን ላድርገው በትንሹ ማለት ነው።
እሺ።
እንግዲህ በአብዮቱ ማዕከል በተፈጠረው የስርዓት ለውጥ ትንቅንቅ የተከሰተው የመደብ ልዩነት ያስከተለው ጠንቅ አለ። በመደብ ክፍፍሉ ጥግ ደግሞ የተፈጠሩ የፖለቲካ ድርጅቶች መካከል በተነሳው የሐሳብ ልዩነቶች ሳቢያ የሰላም ነውጥ በሀገሪቱ ላይ የመከሰቱ ሁኔታዎች፣ በዚህ መሰረት በመደብ ክፍፍሉ ዙሪያ የኢዲዩ ወታደራዊ ዘመቻ ከትግራይ መለስ ያለውን የሰሜኑ ግዛት ማወቅ፣ በፖለቲካው ነውጥ ዙሪያ የኢህአፓ የግድያ ሽብር በሀገሪቱ ማዕከል የፈጠረው ትርምስ፣ የሁለቱ ድምሮች በደርግ አመራርና በሀገሪቱ አጠቃላይ ሁኔታ ላይ የፈጠረው አቅም
እሱ ብዙ ክርክር አለበት ለነገሩ። እሱ ነገር መጀመሪያ ቋንቋ
ለጦር ምክንያቱ የጦርነቱ መነሻ በሁለት ነጥቦች ነው። እንግዲህ እነዚህ ሁኔታዎች የሶማሌ ጦርነት የብዙ እቅድ የብዙ ዘመን እቅድ ነው እና የሶማሌ ወረራ የረጅም ዘመን እቅድ እውን ያደረገው እነዚህ በአገር ውስጥ የተፈጠሩት ሁኔታዎች በፈጠረለት ጥሩ አጋጣሚ ነው።
አሁን የሀገር ውስጡን በተመለከተ ለምንድነው ብዙ ልገፋበት ያልፈለግኩት በዚህ ጨዋታችን በጣም ብዙ ውዝግብ ያለበት ነገር ነው። ለምሳሌ አንዳንዶች ሲከራከሩ አይ ይሄንን የግድያ ቋንቋ መጀመሪያ ሴት ያደረገው ደርግ ነው የሚሉ አሉ።
አዎ፣ እዛው ስለመግባት አይደለም።
ለምንድን ነው ባለስልጣናቱን በመግደል የፖለቲካ ቋንቋውን ወደ ባሩድ የቀየረው ደርግ ነው የሚሉ ክርክሮች ስላሉ እሱን ባለበት እዛው እንተወውና የውጪ እንደ አገር አንድ የሚያደርገን ከውጭ የተቃጣ ወረራ ነበረ ያኔ እንደምታስታውሰው።
አዎ፣ እና እነዚህ እዛ ጋር ልመጣልህ ነው። የሶማሌን ወረራ መነሻ ያደረገው እነዚህ በሀገር ውስጥ የተከሰቱት አብዮታዊ እንቅስቃሴዎችና
እንደ ሀገር የሀገሪቱ ቁመና መድከም ነው።
መድከም ያንን የጊዜ ሁኔታ ጊዜና ሁኔታ የፈቀደው ያልኩት እሱን ነው። በፈቀደው መሰረት በመጠቀም የረጅም ጊዜ ምኞቷን ሶማሌ እውን ያደረገችበት ወቅት ስለሆነ አገሪቷ በወረራ ተደፈረች። በዛን ወቅት የሀገሪቱ የውስጥም ሁኔታ የመከላከያ ኃይልም አቅም የተገመተ ስለነበረ ይሄንን ምክንያት በማድረግ የሶማሌ ወረራ በተፈጸመበት ወቅት ያለው ኃይል ይሄንን የወረራ የመመከት አቅሙ ደካማ በመሆኑ ወይም የማይችል በመሆኑ የህዝባዊ ሰራዊት ጥሪ ተደረገ። ጥሪ ተደርጎ ታጠቅ ጦር ሰፈር ገባ ማለት እና ሲገባ እኔም በካድሬነት ወይም በመንፈሳዊ ማንቃት ማለት ነው፣ የአእምሮ ንቃት እና የ physical ወታደራዊና የፖለቲካ ትምህርት የማስተማሩ ግዳጅ ነበረ። አንድ ሆኜ ገብቼ የ3 ወር ስልጠና ከተደረገ በኋላ፣ የወታደራዊውም የፖለቲካ ትምህርትም ከተሰጠ በኋላ ለግዳጅ ብቁ ሆኖ ለሰኔ 18 1969 ወደ አደባባይ ገብቶ ቃል ኪዳን ከመግባቱ በፊት ይሄ የራሱ የሆነ እንደ አዝማች አድርገን የተጠቀምንበትን መዝሙር ግጥም እዛ ሆኜ ነው የጻፍኩት። እና እዛ ይህ ነው ምኞቴ እዛ ተጻፈ። በእምድር ጦር ሙዚቀኛ መዝሙሩ ወጣለት። ተሾመ ሲሳይ ነው መዝሙሩን ዜማውን የሰራለ። ሰኔ 18 የተዘመረው መዝሙር አመጣጡ አፈጣጠሩ በዚህ መንፈስ ላይ የተቋጨ ነው።
እንግዲህ እንደዚህ እንዳልኩት የጋራ ነገሮች ናቸው። የኢትዮጵያውያን ባህል ምንድን ነው? በታሪክም ከዛም በኋላ የተመሰከረ ነገር ነው። ለነገሩ ያ በዚህ ከ1983ቱ ለውጥ በኋላም በነበረው ወረራን የመከላከል እንቅስቃሴ ውስጥ የታየ ነው። ኢትዮጵያ በዘመናት የውጭ ጠላት ሲመጣ የውስጥ ቅራኔን አፍ ትቶ ብሔራዊ የሆነ ጥላ ስር የመሰባሰብ ልምድ አለና ለዛ የተሰሩ መዝሙሮች ስለሆኑ ነው ዛሬ የምናነሳቸው እነዛ መዝሙሮች። ለአንድነቱም ሌላ ወደ ዘመቻ ሊኬድ ሲል ወደ ጦርነቱ ሊኬድ ሲል የተደረሰ መዝሙር እንደሆነ ይገባኛል አይደለ? እሱንም አንዴ ባጭሩ እንመለከተውና ከዛ ወደሚቀጥለው ነገር እንሻገራለን።
አዎ ትክክል ነው። ከዛ በኋላ ይሄ መዝሙር ተዘመረ፣ ኃይሉን አሳየ፣ ቃል ኪዳኑን የገባበትን ማለት ነው። ከዛ በኋላ ሁኔታዎች የስምሪት አቅጣጫዎች እስከሚዘጋጁ ድረስ ለዝግጅቱ መሄጃ ደግሞ ለመንገዱ ወይም ደግሞ በየደረሰበት በዚህ መንፈስ ታንጾ ለግዳጁ ብቁ እንዲሆን የአእምሮ ዝግጅት የሚያስፈልገው ስለነበረ ከዓላማው ጋር ለማያያዝ ግዳጁን ከዓላማው ጋር ለማያያዝ አንድነቱ ለአንድነቱ የሚለው መዝሙር ደግሞ የመሄጃውን አደረግኩት ማለት ነው። እና ከዚህ መንፈስ ነው ግዳጅና ዓላማን ለማጣመር ከታሪክ ጋራ የውርስ ነው ግዳጅ የዚህ ሀገርን የመከላከል ዋና ዓላማ ዝም ብሎ በዛን ጊዜ የተነሳ ሳይሆን በዚህ መልኩ መስዋዕትነት ተከፍሎበት የተረከብናት ሀገር ስለሆነ ይሄ አሁን የተሰለፈው ትውልድ እና ሰራዊት ደግሞ የዚህ
ግዳጅ ተቀባይ መሆን ይኖርበታል።
ታሪክ ወራሽ ነውና ያንን ለማመላከት ነው actually የተሰራው ማለት ነው።
ያ ጦርነት ብዙ የተጻፈለት አይመስለኝም፣ ግን ትልቅ ወረራ ነበር። ምክንያቱም የሶማሊያ ጥያቄ እስከ ናዝሬት ድረስ የሚገኘው የኢትዮጵያ ክፍል የኔ ግዛት ነው ብሎ የመጠየቅ ስለነበረ በሀገሪቱ ሕልውና ላይ ቀጥተኛ ጥቃት ነበረ እና ብዙ ስንጽፍ ስንነጋገርበት አይስተዋልም። ትክክል አይደለም። ከእያንዳንዱ ሽንፈታችንም ከድላችንም መማር አለብን። ከደረሰብን አደጋም ከመከላከል ስኬታችንም ጭምር ነው መማር ያለብን እና እሱን ማንሳት የአንድ የኢትዮጵያ ታሪክን በከፍ አድርጎ የጀግንነት ታሪክን እንደማውሳት ነው የምንቆጥረው በዚህ በርዕዮት። ስለዚህ ዛሬ በውይይታችን ጣልቃ ያንን የሶማሊያን ወረራ ለመከላከል የተደረገ ጦርነት በየተለያየ ቅርጽ እናነሳዋለን ብለናል። እዛ ላይ ደግሞ አንተ በግል ተካፍለህ ቆስለሃልም ከአንድም ሁለት ጊዜ፣ እሱንም ነገር እናነሳዋለን። ወደ ግጥሞችህም እንሻገራለን። ብዙ ነው ዛሬ ልናወራ ያሰብነው፣ ሰዓቱ እንዴት እንደሚበቃንም አላውቅም። እንግዲህ አብራችሁን ስላላችሁ በጣም እናመሰግናለን። ጋሽ ክፍሌ አቦቸር እዚህ ይገኛል። 3 የግጥም መጽሐፍ ተጽፏል። እጅግ ለበረከቱ ድምፃውያን ደግሞ የተለያዩ ጭብጦች ላይ ያተኮሩ የዘፈን ግጥሞች ጽፎ ተጫውተውለታል። ከሰፊ ህይወቱ ዛሬ እንጨዋወታለን። ከርዕዮት ጋር ስለሆናችሁ እናመሰግናለን። የትም አትሄዱ፣ ተመልሰን እንመጣለን። አንድ ግጥም ላስታውስ ጋሽ ክፍሌ። ከአድማስ አድማስ አስከንፈህ ከገመገም ገመገም ስታስናኘኝ፣ ትላንትን ከፊቴ ደቅነህ ዛሬን በነገ ስታስቃኘኝ፣ በእኔ ውስጥ እኔ ጠፍቼ መጀን ባንተ መጅ ስዳጥ፣ በልሳነ ቃናህ ማዕበል በዝማሬህ ንዝረት ስናጥ፣ ማን መሆንክን የት አውቃለሁ? ሰው መሆንክን ማን ነገረኝ? እያባባህ ስታጀግነኝ፣ እያራራህ ስታስጨክነኝ፣ እየወሰድክ ስትመልስ እየፈታህ ስትገጥመኝ፣ ማን መሆንክን የት አውቃለሁ? ሰው መሆንክን ማን ነገረኝ? ለማን የጻፍከው ይሄንን?
ይሄ ለጥላሁን ነው የጻፍኩት።
እሺ።
ጥላሁን ሳናቀው በፊት በአካል በአይን ሳናየው በፊት ወደን ከመውደድ በላይ በዛ ጥበብ ውስጥ ያመለክነው ሰው ነው። ያመለክነው ሰው ነው። በእኔ ህይወት ውስጥ ጥላሁን ዘላለማዊ እንዲሆንልኝ እፈልጋለሁ።
እሱን ጥላሁን እንድናነሳ እኮ ነው ዛሬ።
አዎ፣ ጥላሁን ዘላለማዊ ሆኖ እንዲኖርልኝ የምመኘው ነው በዛ ጥበብ ውስጥ። እና ለራሴ ዋሸሁት፣ በቃ ሰው አይደለም ብዬ ዋሸሁት ዘላለም እንዲኖርልኝ ብዬ። ስለዚህ በዛ መካከል በዚህ እምነት ውስጥ እያለሁኝ ጥላሁን በደረሰበት የህመም እግሩ ተቆረጠ። በእያንዳንዳችን ህይወት ውስጥ ሀዘን የፈጠረ አንጓ ነበረ እና ስለዚህ ራሴን የዋሸው ሰው ነህ ብዬ አላምንም፣ ምንም አትሆንብኝም እና አትሞትብኝም ብዬ የማምን ሰው ማንነትን ሳላውቅ በድምፅህ ብቻ ቃና ራሴን አስገዝቼ ያለው እንደ ሰውም ሳላስብህ በአምልኮት ነዋሪ ነህ ብዬ እንትን ስል እንዴት ይሄ ሁኔታ እንደደረሰበት ለመግለጽ ነው።
እንዴት ቀመሬን ታፈርሳለህ የሚመስል ነው።
ቀመሬን ታፈርሳለህ ነው። እና ግጥሙ ይሄድ ይሄድና ወደዛው ራሴን ዋሽቼ ራሴን አታልዬ፣ አንድ ጊዜ ራስን ማታለል አለ፣ እያወቅ አይደለም ብለህ ራስን ዋሽተህ የምትኖርባቸው አንዳንድ አጋጣሚዎች አሉ።
በዛ
ግን ከእውነቱ ወጣህ ማለት አይደለም።
እውነት ነው።
አዎ፣ ተመልሼ ግን ሰው መሆኑን አምኜ ነው እንትን ያልኩት ማለት ነው። ሰው
ከዚህ ቀደም ጋሽ ጥላሁንን በዘከርንበት አንድ የሬዲዮ ዝግጅታችን ላይ ተገኝተህ መለኮታዊ ትርጉም ባይሰጥብኝ ተለጥጦ ባይተረጎምብኝ ጥላሁን ገሰሰን አመልከዋለሁ ብል አላጋነንኩም ብለህ ነበር።
ብዬ ነበረ።
የታየህን ጥላሁንን አሳየኝ። አሁን ላንተ ልዩ ዋጋው ልዩ ጸጋው ምንድን ነው? ለገጣሚው ክፍሌ የጥላሁን ልዩ ዋጋ ምንድን ነው?
በእኔ በኩል ልዩ ዋጋው ያለኝን የሚሰማኝን ለሱ መናገር ነው እና በዚህ በአዲሱ ሚስጥሯን ያልገለጠልን በሚለው መጽሐፍ ውስጥ ሁለት ጊዜ ጽፌለታለሁ። ሁለት አርዕስት አለው ማለት ነው። ለእኔ ልዩ ልዩ ከኔ የሚገባውን አድርጌለታለሁ ብዬለታለሁ ብዬ የማምነው እሱን ነው።
ምንድን ነው በጥላሁን ውስጥ የምታየው በሌላ ድምፃዊ የማትመለከተው ወይም ደግሞ በሌላ ድምፃዊ የምትመለከተው ግን ጥላሁን ላይ እጅግ ደምቆ የምታየው ልዩ በረከት ምንድን ነው?
በእውነቱ እያንዳንዱ ተጫዋች የየራሱ ባህሪ አለው። የየራሱ የተወዳጅነት ወይም የሚያስተላልፍበት የራሱ ቋንቋና ጣዕመ ልሳን አለው። ጣዕመ ልሳን አለው። ጥላሁን ከሌሎች የሚለይበት ወይም ደግሞ በማንኛቸውም መስክ ማውጣት በምንም አይነት ዜማ ቋሚ የሆነ እንከን የማይወጣለት የተፈጥሮ የተሰጠውን ጸጋ ይሄኛው ዘፈን እንደዚህኛው ዘፈን ድምፁ አልተዋጣለትም፣ በዚህኛው ግጥም ላይ በዚህኛው ዜማ ላይ እንደዛኛው ተብሎ የሚተው ወይም ደግሞ የሚታለፍ ወይም ደግሞ እንደው ቅሬታ የሚያሳድር ወይም ደግሞ አይ በእንደዚህ አይነት መልኩ ቢዘፍነው ይሄ ለዚህኛው ዜማ ድምፁ አልተገዛለትም የምትለው ዘፋኝ አይደለም። እና ልዩ የሚያደርገው ለሙያው የተገዛ ባህሪ እና እንትን ጽናት ያለው ነው። እና አንድ ምሳሌ ልግለጽልህ። እኔና አንተ እዚህ ስናወራ በንግግራችን መካከል መንፈሴን የሚነካው ነገር ቢያጋጥመኝ ስሜቴ ሐዘን፣ ከሐዘን ደግሞ የእንባ ከረጢቴን ሊፈታብኝ የሚችል አጋጣሚዎች ሊፈጠሩ ይችላሉ። በዛን ወቅት የድምፅ ቃናዬ ይቀየራል። ጥላሁን አንቺ ዘንድ ያድርገው የሚለውን ዜማ ሲዘፍን አዎ፣ እና በዛ ለቅሶ ምክንያት በልዩ ፕሮግራም ብቻ እንዲቀርብ ተብሎ የተከለከለ ዘፈን ነው።
በእናት ሀገር ምድር
በልዩ እና ጥላሁን ያንን እንባ ራሱን መቆጣጠር ባልቻለበት የሐዘንና የስሜት ነውጥ ውስጥ ሆኖ አንዲት የድምፅ መዛነፍ አላጋጠመው። በጣም የሚገርመው ነገር እሱ ነው።
እንኳንስ ደስታዬን የሰውነቴን ሰው እንኳን ነፃነቴን ጸጋ ክብሬን ትቼው በእናት ሀገር ምድር በሚያውቀኝ በማውቀው በሚያውቀኝ በማውቀው ስቃይ መከራዬ አንቺ ዘንድ ያድርገው።
ይህንን ያነሳነውን በእናት ሀገር ምድር ወይም አንቺ ዘንድ ያደርገው ርዕሱ እንደተለያየ ነው፣ ሰው እንደተመቸ ነው የሚሄድበት። ይህንን
በነገራችን ላይ እኔ ራሴ አርስቱን ማስታወስ አቃተኝ።
እና ያንን በእናት ሀገር ምድር የተባለ ግጥም የጻፈው ጋሽ ክፍሌ ነው። ግን እንግዲህ እነዚህ አጋጣሚዎች አንድ በጣም ጥሩ እድላቸው ምንድን ነው? የዘፈኖችን የኋላ ታሪክ ለማየት የተጻፉበትን ዘመን ለመመልከት ይረዳል። እና እንዲሁ ለመጠቃቀስ ያክል ለጋሽ ጥላሁን ከሰራሃቸው ስራዎች ለመጠቃቀስ ያክል አንቺ ዘንድ ያድርገው የሚለው ዘፈን አንዱ ነው። የእሱንም ታሪክ እናወራለን ለብቻው። ይሟገታል አጽሜ የሚለው ነው የመጀመሪያው ያንተ ስራ ሆኖ በጋሽ ጥላሁን የተዜመ ስራ እሱ ይመስለኛል አይደለ?
ትክክል ትክክል።
ውረድ በለው የሚለውም ብዙ ሰው ይሄንን ዘፈን ከእርስ በርስ ጦርነቱ ጋር ያገናኘዋል፣ ግን አይደለም። ለሶማሊያው ወረራ የተጻፈ ነው። አዲስ ዓለም ታየኝ እንዳትረሱ እንዳትረሱ ቤተሰቦቼን እንዳትረሱ የሚለው ዘፈን ነው። የወል ስም ሆነና ነው ርዕሱ፣ ግን ከሰው ሰው ይለያል የሚለው በጣም ደስ የሚል ትልቅ ድርሰት ነው። ከሰው ሰው ይለያል። እሱንም ካንተ የሰው ነክ አስተሳሰብ በተመለከተ ከእርሱ ጋር አገናኝተን እናወራዋለን። የጀግኖች አደራ የሚልም አለ። ሌላ ይቀራል ለጋሽ ጥላሁን ሰጥተኸው?
በጥላሁን እንትን ውስጥ እንደዚሁ ይመስሉኛል።
እነዚህ ስራዎች በጊዜያቸው በጣም ተወዳጅ የነበሩ ስራዎች ናቸው። ዳር ድንበሩን ማን የጻፈው?
እዛ እንትና አየለ ማሞ ይመስለኛል ነው ዳር ድንበሩ።
ግጥሙንም?
አዎ፣ ወይ ደግሞ ሳይሌ ደጋጎ ነው፣ እርግጠኛ አይደለሁኝም። ግን እዛው
እሱም ያኔ በዛው ሰሞን ጋሽ ጥላሁን እንግዲህ አገር አገልግሏል። ስለ ሀገር ዩኒፎርም ለብሶም በግንባር እየተገኘም ኢትዮጵያን ተከላክሏል። ከሶማሊያ ጦርነት አንስቶ እስከ ባድመ ጦርነት ድረስ እዛው ሰራዊቱ ጋር ተገኝቶ አገር ተከላክሏል፣ አገር አጥሯል በድምፁ የምንለው በዚህ ምክንያት ነው። አሁን የመጀመሪያ ስራ እንደመሆኑ ይሟገታል አጽሜ እንዴት እንደተጻፈ እንድናወራ አስባለሁ። እንደው ምን እንዲመስል እንደነበር መቸቱ ይሟገታል አጽሜ የሚለው ዘፈን በምን ሁኔታ ተጻፈ? አንተ ያኔ የት ነበርክ? ሲገባኝ በጦርነቱ መሀል ተገኝተህ የነበረ ይመስለኛል።
አዎ ትክክል ነው። ያው ከዛው ከታጠቅ ልነሳና ዘመቻው ተደረገ። እያንዳንዱ ሰራዊት ወደ የተመደበበት ቦታ ሄደ። የኔ ወደ ሀረር ሲሄድ የሰባተኛ ብርጌድ የሁለተኛ ሻለቃ የፖለቲካ ኃላፊ ነበርኩኝ። ግን እዛ ከደረስኩ በኋላ ሁኔታዎች ተቀየሩና እኔ የብርጌዱ የፖለቲካ ኃላፊ ሆንኩኝ። ከዚህ መጀመሪያ እንደሄድ ወደ ሀረር እንደሄድን ወደ ሀረር ነው የደረሰኝ። ሂርና የምትባል ቦታ ላይ የኮማንድ ፖስቱ የብርጌዱ ኮማንድ ፖስት እዛ ላይ ሆነና በሀረርና በድሬዳዋና መካከል ከዛ በላይ ምክንያቱም ሶማሌ በተለያዩ መስኮች በተለያዩ አቅጣጫዎች ሰርጎ ገብ ጦር አስገብታለች።
ምክንያቱም የምዕራብ ሶማሌ እንቅስቃሴ የሚባለው የምዕራብ ሶማሌ ንቅናቄ የሚባለውም በኦጋዴን አካባቢ የሚገኝ አንድ ኃይልም ለእነሱ ታዛዥ ሆኖ ይሰራ ነበር ያኔ።
በትክክል የሰርጎ ገቡን ስራ ከዛ ከግንባር ካለው ጦር ቀድሞ ሁኔታዎችን ለማመቻቸት ከገባው ጦር አንዱ አሁን የጠቀስካቸው ናቸው የጠቀስከው ነው። እና በሂርናና በድሬዳዋ መካከል የምትገኝ ቦታዋን በጣም የሚገርም ላስታውስ አልቻልኩኝም። በዛ አካባቢ የሰርጎ ገብ ጥቆማ ደረሰን እና ጃርሶ በኋላ ነው።
ጃርሶ በኋላ ነው አይደል? ጃርሶ በኋላ ነው። እሺ፣
እዛ ላይ አንድ ሻለቃ ጦር ሲሄድ እኔ የዛ ሻለቃው ጦር የፖለቲካ ኃላፊ ሆኜ ያው ነበርኩ፣ አብሬ ሄድኩ ማለት ነው።
ያው ግን ትዋጋለህ።
Of course እዛ ውጊያ ላይ መስመር ይዘን ስንዋጋ በመሰረቱ እንግዲህ ለግንባሬ አንድ የተላከች ጥይት በጎኔ ጋር ያለውን ድንጋይ ሲፈናጠርና የዛ የጥይት ፍንጣ ሲበተን እዚች ደረቴ ላይ መታችኝ።
እሺ።
በወቅቱ ብዙ የተሰማኝ ነገር የለም። በነገራችን ላይ ጥይት ቶሎ ሲመታ ያን ጊዜ አይሰማም፣ በኋላ ነው እና ከሙቀቱም ከምኑም አኳያ ማለት ነው። ከዛ በኋላ ነው እንትን የሚለው ያው ግን ያው የእንቅስቃሴን ሊገታው ይችላል። ነገር ግን ይሄ ከባድ ስላልነበረ እንደው እንደ ቁስለኛ አንድ ተባለ እንጂ በቁስለኛ ደረጃ የተጎዳሁበት እንትን አልነበረም። እና ልክ እንደመታችኝ እንዲህ ብል ምንም ሰውነቴን የጎዳኝ ነገር የለም። በቁልፎቼ መካከል እጆቼን አስገባሁና እንደዚህ ሳይ ሙቀት ስለተሰማኝ ሳይ already ደምቻለሁ፣ ቆስያለሁ ማለት ነው። ከዛ በኋላ ወደ ኋላ ያው ቁስሉን እንትን ለማለት
ለመታከም ወደኋላ መፈግፈግ ማለት ወደኋላ መሳብ።
ያው መገለል ይባላል፣ ወደ ኋላ ማግለል ማለት ነው። እና ሄጄ ከተገለልኩ በኋላ ምንም ጉዳት የለውም፣ በዚሁ አለፈ። እና የዕለቱ የጦርነት ግዳጅ አበቃና ወደ ጠቅላይ ሰፈራችን ወደ የጊዜያዊ ኮማንድ ፖስት ማለት ነው ስንመለስ እጄን ሳይ እጄ ላይ ለካ የደረቀ ደም ነበረ። የደረቀ ደም ሳይ ወደ ኋላ ተመለስኩና ለካ ሞቼ ነበረ አለ የሚለው ሐሳብ መጣ። እንደ ብሞትም ምን አለ ታዲያ አጽሜ ሊሟገት ይችላል። አጽሜ ለታሪክ እንትን ሊነገር ይችላል። ይሟገታል ሳላስበው የወጣ ቃል ነው እና ይሟገታል አጽሜ የሚለውን አሰፈርኩኝና ከሳምንት በኋላ ወደ ነበርንበት ተመለስን። ስለዚህ በዚችው ምሽት እችን ግጥም ጻፍኩኝ። ከዛ ተመልሼ ያን ጊዜ የጦር ኃይሎች እዛ ከመሄዴ በፊት ጦር ኃይሎች ሬዲዮ ፕሮግራም ላይ የስነ ጽሁፍ እንትን ሆኜ ሰራ ነበረና ለአንድ ደብዳቤ ጽፌ ለኮሎኔል አሰፋ ከበደ ላኩላቸው ከግጥሙ ጋራ። ምን እንግዲህ መንፈሱ ምንድን ነው የሚለው የጻፍኳት ደብዳቤ አስታውሳታለሁ።
አለች።
No የለችም፣ በደንብ አስታውሳታ። ትንሽ ትንሽ ነች።
እሺ እሺ።
ይሄን ግጥም ለጥላሁን ገሰሰ እንዲሰጠው እና በሱ እንዲዘምልኝ እፈልጋለሁ። የጥላሁን ድምፅ በተለያዩ ማህበራዊ ህይወቶች ለህዝብ ደርሷል። በአገር ጉዳይ ላይ ግን ይሄ የመጀመሪያው እንዲሆንለት ሰጥቻለሁ ብዬ ነው እና
ግን የመጀመሪያው ነበር ግን ከዛ በፊት እኮ በማንዶሊን እሺ
ከዛ በፊት ዋይ ዋይ ነው።
ወይ ወይ አለ ከጋሽ አየለ
ከዛ በፊት አብዮታዊ እንትን በጦር ሜዳ ግንባር የዘፈነው የለም ጥላሁን።
አገርን የጦር ግንባርን የሚመለከት ስለ ሀገር ዘፍኗል ከዛ በፊት አይደል?
የመጀመሪያ የጦር አገር
ኢትዮጵያን በተመለከተ
ኢትዮጵያ በተመለከተማ በብዙ አይነት መልኩ ተዘፍኗል። በጦር ሜዳ አገርን በመከላከል ደረጃ ላይ በጦር ግዳጅ ላይ
ያለን በተመለከተ ጠላቶቿን እቃወማለሁ የሚለው የጋሽ አየለ ማሞ ድርሰት በማንዶሊን።
በኋላ ነው፣ እሱ በኋላ ነው፣ ብዙዎቹ በኋላ ነው።
እሺ እሺ
ምክንያቱም ከዛ በፊት እኮ የሀገር ውስጥ ጉዳይ ነው እንጂ የወረራ ጉዳይ የመጀመሪያው በታሪክ የጥላሁን የመጀመሪያው ከዋይ ዋይ ቀጥሎ በሀገራዊ ጉዳይ ላይ በዚህ በጦር ሜዳ ህይወት ውስጥ ይሟገታል አጽሜ ነው።
እሺ።
እና አሁን የጻፍኩበትን ምክንያት ገለጽኩላቸውና ነገ ልሞት እችላለሁ፣ ግን ይሄ ለኔ አንድ ማስታወሻ የታሪክ ማስታወሻዬ ነው። አሁንም ጦር ሜዳ ነው ያለሁት። ከተቻለ በህይወት እያለሁ ይሄንን ዜማ ብሰማው ደስ ይለኛል ብዬ ላኩላቸው።
በህይወት እያለሁ የምትለው በጦርነቱ ስለሆንክ በማንኛውም ጊዜ ልታልፍ ስለምትችል ነው።
አዎ ትክክል።
እሺ።
በዚህ ምክንያት ያቺ ደብዳቤ እንግዲህ 2 ቀን ነው 3 ቀን ነው የደረሰኝ። እሳቸው እንደደረሰ ሐሙስ ዕለት፣ ሰኞ ነው የላኳት። ሐሙስ ዕለት ልክ እንደደረሳቸው ደብዳቤውን ሲያነቡ በቀጥታ እሷ ይዘው ማዕከላዊ እንትን ሙዚቀኛ ክብር ዘበኛ ወይም በለው ያኔ ማዕከላዊ ሄደው ለጥላሁን ይሰጡና ለጦር ኃይሎች የሬዲዮ ፕሮግራም እሁድ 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 ፕሮግራም የጠዋት ፕሮግራም በዚህ ቀን እንዲደርስ አድራቸውም ቢሆን ትሰሩት ብለው እንትን ይላሉ። ሰኞ ልኬ እሁድ የጦር ኃይሎች ፕሮግራም ሲከፈት በሱ ተከፈተ እና ልዩ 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 ላስበው አሁን ልገልጸው የማልችለው ልዩ ስሜት ተሰማኝ እና በዚህ መንፈስ ነው የተጻፈው።
ትንሽ ግልጽ ለማድረግ እንግዲህ አሁን አንተ የምትለኝ የኢትዮጵያን ወረራ በኢትዮጵያ ላይ የተቃጣን ወረራ መከላከልን በተመለከተ የተሰራ የመጀመሪያ ዘፈን ነው ማለትህ ነው እንጂ ኢትዮጵያን በተመለከተ እንዳልከው ጋሽ ጥላሁን ሲጀምር ራሱ የመጀመሪያ ዘፈኑ ሀገር ፍቅር ሲቀጠር ጥላ ከለላይ ኢትዮጵያ ሀገሬ ኩራት ይሰማኛል ካንቺ መፈጠሬ የምትል ዘፈን ነበረች።
አይደለም፣ አይደለም፣ አይ እንደሱ አይደለም። አዎ አዎ እሱ አይደለም። አዎ በዚህ አሁን ባልኩ ዙሪያ ነው።
አሁን ባልከው ነገር ነው።
አዎ ከዛ ዋይ ዋይ እንትን ብሏል።
አዎ።
ከዋይ ዋይ ቀጥሎ ትልቁ እንትን ወይም በመከላከል ደረጃ የመጀመሪያው።
ቀጥሎ ደግሞ ወረራን በመከላከል ረገድ ከዛ በኋላ በጣም ብዙዎች መጡ።
አዎ አይ ከዛ በኋላማ ስራው እሱ ብቻ ሆነ።
አንተም ራስህ የተጫወትካቸው እነሱን ግን እዚህ ላይ አንድ ጥያቄ ላንሳ። ወደ ሌሎች የጋሽ ጥላሁንን ስራዎች ነጣጥለን እናያቸዋለን። ዛሬ ሰፋ ባለ ጨዋታ ነው ነገሩን የምናየው። አሁን እንደማየውም ከሆነ ደግሞ ይህንን ጨዋታ በሁለት መክፈል ያለብንም ይመስለኛል ሳየው። ስለዚህ ጊዜ አግኝተንም እንድንጨዋወት ነው የማስበው። ግን አንድ እንደ ጸሐፊ እንደ ባለብዕር በታሪክ ውስጥ በመሰራት ሂደት ውስጥ እንደተካፈለ ሰውና በግጥምም በኩል ታሪክም እንደሚመዘግብ ሰው ታሪክ መሰራቱ ለመነገሩ በቂ ነው ወይ የሚል ጥያቄ ባነሳ እፈልጋለሁ። የአንድ ታሪክ መሰራት ብቻውን ይበቃል ወይ?
Well እንግዲህ በአንድ ታሪክ ራሱ ምንድን ነው? የአንድ የህብረተሰብ አጠቃላይ ክንውን ነው።
ያ ክንውን ነጋሪ ከሌለው፣ አሻጋሪ ከሌለው።
አዎ አዎ ምንድን ነው ዜማዎች በዛው ወቅት የሚጻፉ ነገሮች ሁሉ ወቅትን የሚያስታውሱ፣ በወቅቱ የነበሩትን ክንዋኔዎች የሚገልጹ፣ ወደዛ የሚመልሱ ናቸው እንጂ በራሳቸው ታሪክ ሊሆኑ አይችሉም። በታሪክ ውስጥ ግን ተጠቃሽ ይሆናሉ። በታሪክ ውስጥ ተጠቃሽ ይሆናሉ። ምክንያቱም መነሻቸው በወቅቱ የተፈጠሩት ነገሮች ናቸው ምንጫቸው። እሱን ተመርክዞ አንድ ጽሁፍ ሲጻፍ የዛ የታሪኩ አንድ አካል ሆኖ ይቆጠራል ወይም ይጻፋል። እና የተለያዩ ነገሮች አሉ። በድምር እነዚህ ነገሮች ለምሳሌ አሁን ጀግንነት የሚል አንድ ጊዜ 10ኛው አብዮት በዓል ሲዘጋጅ በዚህ በአገር ተጋድሎ ላይ እንትን ሲጻፍ አንድ ዝግ መጽሐፍ መጽሔት ሲዘጋጅ እያንዳንዱ በዛ ላይ በ10ኛው አብዮት በዓል ላይ እንግዲህ የጀግንነት መዳሊያዎች የተሸለሙበትና በማህበራዊ ጉዳዮችም ዙሪያ ትልቅ አስተዋጽኦ ያደረጉ ባለሙያዎች የሜዳሊያ የተሸለሙበት ነው። እና interview ተደርጎ ነበረ እያንዳንዱን በተለይ በጦር ሜዳ አካባቢ የተሸለሙ ጀግኖችን እና ጀግኖቹ ሁሉ ያንን ሜዳሊያ እንትን ሲሉ እነዚህ አሁን የጠቀስኩልህን ዜማዎች ይህ ነው ምኞቴ አንድነቱን ይጠቅሱት ነበረ። እንደ ጉልበታችን ሆኖ ያገለገለን የነበረው እንደዚህ ይህ ነው ምኞቴ እያልን እንደዚህ እያደረገ ለአንድነቱ እየዘመርን በተጋድሏችን በእንቅስቃሴያችን ውስጥ ሁሉ ይሄ በህሊናችን ይመጣ ነበረ እያሉ ነው ሲገልጹት የነበረው። እና አንድ ዘርፍ ሊሆን ይችላል የሚል እምነት አለኝ እኔ።
እንዳልከው ታሪክ መሰራቱ እንዳለ ሆኖ ደግሞ የታሪክ አሻጋሪውም ታሪክ የመስራት ያህል ዋጋ ያለው ነው። የተሰራው ታሪክ ለሚቀጥለው ትውልድ ካልተላለፈ ታሪኩ ባክኖ መቅረቱ ነው የሚለውን ሀሳብ ማጽናት ፈልጌ ነው። ስለዚህ አንተ ታሪክ በመስራት ሂደትም ተካፍለሃል፣ ታሪክ በመጻፍም ታሪክ ሰርተሃል ብዬ አስባለሁ እና ትልቅ ነገር ነው። የጸሐፍት ድርሻ በጣም ትልቅ ዋጋ ያለው ነገር ነው። ለሀገር ያላቸው ውለታ ትልቅ ነው ለማለት ፈልጌ ነው። ከርዕዮት ጋር ናችሁ። ዛሬ ጋሽ ክፍሌ አቦቸር አብሮን አለ። በርካታ ግጥሞችን ጽፏል። በአርበኝነት ሀገሩን ተከላክሏል ከውጭ ወረራ። በተጨማሪ ደግሞ የተለያዩ እውቅ ድምፃውያን ስራዎቹን ተጫውተውለታል። 3 መጽሐፍት የግጥም መጽሐፍት አሳትሟል። ከዚህ ከያኒ ጋር የምናደርገው ጨዋታ ይቀጥላል። ከርዕዮት ጋር ሁኑና አትርፋችሁ ተዝናኑ። እንግዲህ የተለያዩ ስራዎች ሰርተሃል። ለተመልካቾቻችን ስዕሉን ለመስጠት ያክል ከሰራሃቸው ስራዎች የተወሰኑትን ማንሳት የሚያስፈልግ መስሎ ይሰማኛል። ከዛ ስራዎቹ ከተነሱ በኋላ ከተጠቀሱት ከተዘረዘሩት ስራዎች መሀል የተወሰኑትን እያነሳን እናወራቸዋለን። እንደው ጠቅላላ ስዕል ለመስጠት ያክል ነው። እንግዲህ አንተም እያገዝከኝ የጋሽ ጥላሁንን ቀደም ሲል ጠቃቅሰናቸዋል። ከሰው ሰው ይለያለን፣ እንዳትረሱን፣ አጽሜ ይሟገታለን፣ የእናት ሀገር ምድር ወይም ከአንቺ ዘንድ ያደርገውንና ሌሎችንም የጠቀስናቸው አሉ። ለሂሩት በቀለ ደግሞ አፈር መስኮት የለው፣ አፈር መስኮት የለው፣ እንዲያው ዝም እና መጣው ልጠይቅህ የተሰኙ ስራዎች ናቸው። የምትሰጣቸው ስራዎች በየድምፃውያኑ ቢለኩ ጥቂት የሆኑና ግን በጣም ጎልተው የሚወጡ ሆኖ ነው የማገኛቸው። አሁን ሳየው ጌታቸው አስፋው በጣም ጥሩ ድምፃዊ ነበረ የሆነ ነው። አሁንም አለ በደንብ በብሔራዊ ቲያትር መድረክ ላይ ሲያቀርብ ታድሜ በጣም ድምፁን ለማጣጣም እድል አግኝቼ ነበረ። አንድ አልበምም አለው በ1970ዎቹ የወጣ፣ ለሱም ትዕግስትም ልክ አለው የሚል እና ታገል የሚሉ ስራዎች እንደሰጠኸው ነው የማውቀው። ወጋየሁ ደግነቱ ደግሞ ለክብርሽ ቆሜያለሁ የሚሰኝ፣ ለውብሻው ስለሺ ዘሟል ጎራዴውና ድምፅህ ውበትህ ነው የሚሰኙት ናቸው። ፍሬው ጉምራ የሚልም አለ። ለነዋይ ደበበ እርሷ እንደፈቀደች የሚል አለ። እሱንም እናወራዋለን በደንብ። አረጋኸኝ ወራሽ አለ። ጋሽ ማህሙድ አህመድ ለምርቱ ዘመቻ የተሰኘ ስራ፣ ሻምበል በላይነህም እንዲሁ እና በርካታ ስራዎች ናቸው የሰራሃቸው ስራዎች። እና እዚህ ላይ ማንሳት የፈለግኩት ነገር ምንድን ነው፣ አንድ ገጣሚ ህይወት ሲኖር አሁን አንተ የሶስት ልጆች አባት ነህ፣ አባወራ ነህ፣ በቤት ውስጥ ጓደኛ ነህ ለወዳጆችህ፣ ወታደር ነህ ለሀገርህ፣ ገጣሚ ነህ ለኪነት ወይ ለጥበብ። እና እነዚህ ነገሮች የተለያየ ግጥም መውለድ አልነበረባቸውም ወይ? ለምንድን ነው አብዛኛዎቹ ስራዎችህ ወደ አገር ብቻ ያደሉት? ሌሎቹ ያንተ ማንነቶች ግጥም አይገባቸውም ወይ የሚል ጥያቄ።
እነዚህ ጥያቄዎች ይገርማል፣ አልፎ አልፎ ይመጡልኛል። ለሁሉም ነገር እንግዲህ እኔ ወታደር ነኝ።
ራስህን በመጀመሪያ እንደ ወታደር ነው የምታየው?
አዎ ወታደር፣ ምክንያቱም profession ኤ ያው ግዳጄ ውትድርና ነው።
እሺ።
በውትድርና ህይወት ውስጥ ወቅቶች ደግሞ በጣም ወሳኞች ናቸው። በጣም ወሳኞች ናቸው። እኔ ቅድሚያ እየሰጠው ያለሁት ያ በውትድርና ግዳጄ ላይ ነው።
ግን ወታደር፣ እሺ፣ ወታደርነትህን እቀበልና ወታደርም ሰው ነው፣ ወታደርም ባል ነው፣ ወታደርም አባት ነው፣ ወታደርም ያፈቅራል፣ ያዝናል።
አዎ
የተለያየ ግጥሞች እንደጻፍክ አውቃለሁ፣ ግን በጣም ጥቂት ናቸው በቁጥር ብዬ ስለማሰብ ነው።
ያለሁበት ወቅትና ቦታ እነዚህን ነገሮች እንዳስብ አላስገደደኝም። በመንፈሴ ላይ ወቅቱ፣ ሁኔታው፣ ድርጊቱ ተጽዕኖ አድርጎብኛል። ውሎዬ ወደዚህ ወደ ከተማም ከመጣው በኋላ በእያንዳንዱ ዕለት የጦርነት ታሪክ፣ የመስዋዕትነት እንትን መርዶ ነው የምትሰማው። ሰርግ ቤት ሄዳ ደረት ጥላ አታለቅስም።
ሰርግ ቤት ሄደህ ግን ደግሞ ሌላ ሰርግ ስለመወጠን ልታስብ ትችላለህ።
ሰርግ ቤት ሄደህ ስለ ሰርግ ነው የምታስበው፣ ዘፈን ነው።
ስለዛ ወይም
ደረት ጥለህ ብታለቅስ ወይ አብዷል፣ ያው ታመሃል እና ጤናማ አይደለም።
አይ ፍቅርና ውትድርና ተቃርኖ አላቸው።
ግዳጅህ የቆሰለ የሞተ ወታደር ነው የምታየው የምታስበው።
እሱ ይገባኛል፣ መታሰቡ ይገባኝና
አዎ እና አዎ ከዛ ውጪ የምታየው ነገር የለም። አንድ ትንሽ ነገር ልንገርህ።
እሺ
አንድ ጊዜ ሞስኮ ለትንሽ ጊዜ እንትን ሄጄ ነበረ እና እዛ ላይ ጓድ አበሻ የምትባል በማዕከላዊ ኮሚቴ ጽህፈት ቤት የኢሰፓ ማዕከላዊ ኮሚቴ ተለዋጭ አባል የነበረች ነው። እንደ አጋጣሚ እዛ ተገናኘን። እሷ ወደ ኢትዮጵያ ልትመለስ ነው። ስትመለስ የሚቀጥለው ወር March 8 የሴቶች ቀን በዓል ነው። እባክህ ጓድ ክፍሌ እንደው አንድ ግጥም ጻፍልኝና ይዤ ልሂድ ለ March 8 አለችኝ። በኋላ እንደው እንደ ቀልድ ልቅጠረ እንትኑ ብዬ ነው ነገሮች እንዴት ተጽዕኖ እንደሚያሳድሩ።
አ አ አ
ምን ነው ጓድ አበሻ፣ እዚህ እኮ እነ ናታሻ መሀል ነው ያለሁት። አሁን እኔ የዛ የኢትዮጵያ ጭቁን ሴት በምን አይነት እንዴት አድርጌ ለእኔ ሊመጣልኝ ስራ ወገቧ ላይ የሚያናጥጥ እንጨት በወገቧ ላይ ሸክም ያ ቁልል አይታየኝም። አሁን የሚታየኝ የነ ናታሻ ህይወት ነው እዚህ የሚታየውና ብዬ ቀለድኩባት። እንደ ቀልድ ነው። ምንድን ነው እንደማን ሰው ወታደር እንደ ማንኛውም ህብረተሰብ ሊኖረው የሚችለው እንትን አለ፣ መንፈስ አለ፣ ፍቅር አለ። እንደውም የወታደር ፍቅር ያየላል ነው የሚባለው።
እንዴት
ፍቅር መተርጎም እንደው ይችላል ነው የሚባለው።
እንዴት እንዴት እሱ ደስ ይላል።
ምክንያቱም የተወሰነች የህይወት እንትን ቆይታ ነው ያለችውና በዛች ጊዜ ውስጥ የማጣጣም ፍቅርን የማክበር እንትን exactly።
ማለት ይሄ የመጨረሻው ሊሆን ይችላል ብሎ ያስባል።
እና ምክንያቱም ሞት አይደለም ወደ አንተ የሚመጣው በወታደር ህይወት ውስጥ አንተ ነህ ወደ ሞት የምትሄደው።
አንተ ነህ ወደ ሞት የምትሄደው።
ስለዚህ ሞት ወደ አንተ የሚመጣው በራሱ ጊዜ ነው፣ በራሱ ጊዜ ነው። እና አንተ ግን ወደ ሞት የሚወስድህ አስገዳጅ ሁኔታዎች ናቸው። እና በዛች በአጋጠመች ጠባብና አጭር ጊዜ ውስጥ ፍቅርን በደንብ ትተረጉማለህ ማለት ነው።
የንጋት ትርጉም ለአንድ ወታደር ምንድን ነው? የንጋት ትርጉም ለምሳሌ አንድ ቀን ሲነጋ አሁን ባልከው መሰረት በየጊዜው ከሌላ ሙያ በጣም በጣም በገዘፈ መልኩ ሕይወት የማጣት አደጋ risk ያለበት ሙያ ነው ውትድርና።
ትክክል።
ስለዚህ የንጋት ትርጉም ምንድን ነው? አንድ ቀን መሽቶ ሲነጋ።
አንድ ቀን በጣም ረጅም እድሜ ነው በወታደር ህይወት ውስጥ አንድ ቀን ረጅም፣ ምክንያቱም በዛ በአንድ ቀን ውስጥ በአንድ ንጋት ውስጥ ሊመጡ የሚችሉ በተለይ በጦር ሜዳ አካባቢ ከሆንክ በእያንዳንዷ ሰዓት ውስጥ ህይወትህ የምታስበው የሞት አደጋ ነው፣ ጥሪ ነው፣ ውጊያ ነው።
እሺ፣
ምክንያቱም any time በዛች አንድ ቀን በአንድ ቀን ውስጥ በተሸነሸኑ ሰዓቶች በከፈል ሰዓት በእያንዳንዷ ሰዓት ውስጥ ሊመጡ የሚችሉ ነገሮች አሉ ብለህ ነው የምታስበው። ያችን ቀን ካለፍክ አንድ ዓመት ቆየህ በወታደር ህይወት ውስጥ።
የሚገርም ነው።
የህይወት ትርጉም እንዲህ ነው እዛ የሚተረጎመው። አንድ ቀን በአንድ ዓመት ነው የሚተረጎመው ጦር ሜዳ ውስጥ።
ውትድርናን የማክበራችንን ያክል ማለት በኢትዮጵያ ትውፊት ውስጥ ውትድርና ያለው ስፍራ በጣም ትልቅ ነው። ነገር ግን እንደ ጽንሰ ሀሳብ አውርተነው የምናውቅ አይመስለኝም። በተለያየ ጊዜ የዛ ወታደር ሀሳብ ምንድን ነው በሚለው አንጻር ማለት ነው። በጥቅል የሰራዊትነት የጦርነትና የጀግንነት ነገራችን ወታደርን መፍጠር በኢትዮጵያ ታሪክ ውስጥ ከግብርና ቀጥሎ ትልቅ የስራ መስክ ውትድርና ሆኖ ከርሟል ለብዙ መቶ ዓመታት። ግን አንድ አንተ እንደነበረበት ሰው በሙያው ውስጥ እንደነበረ ሰው እንድታወራኝ የፈለኩት ምንድን ነው፣ አንድ ወታደር ከሞት ጋር ያለ ቀጠሮ ወይም ደግሞ በማንኛውም ጊዜ የሚገናኝ መሆኑ ለህይወት ያለውን ትርጉም ያስጥለዋል ወይስ የበለጠ እንዲሳስት ያደርገዋል? ለህይወት ያሰክነዋል ወይስ ቁጣ ይፈጥርበታል? ይሄ በየግለሰቡ የሚለያይ ስለሆነ ያንተን ነው እንድትነግረኝ የምፈልገው እና ያንተንና በዙሪያ ያየሃቸውን አገር የተከላከሉ ከሶማሊያ ጦርነት አገር የተከላከሉ ወታደሮች ስሜት በማንኛውም ሰዓት የመሞት ሁኔታ ከህይወት ጋር ያስታርቃል ወይስ ቁጡ ያደርጋል?
ጥሩ ጥያቄ ነው ቴዲ። በእውነት አንድ ወታደር ወደ ጦር ሜዳ ሲሄድ ትልቅ የሕዝብና የሀገር አደራ ተሸክሞ ነው የሚሄደው። ያ በመንፈሱ ውስጥ ትልቅ ኩራት ያሳድራል። ትልቅ ኩራት ያሳድራል።
እሱ አሁን የሚታወቀው ትርክት ነው።
አይደለም፣
የሚታወቀው ትርክት ነው ማለት ምን መሰለህ?
አይደለም።
ያ ግለሰብ ግን የሚሰማው መባባት የሚሰማው ወደዛ ሰው ልብ ውስጥ ማየት ፈልጋለሁ። እሱን ነው እንድታሳየኝ የምፈልገው።
ምክንያቱም ምንድን ነው፣ በእርግጥ በነገራችን ላይ ጀግንነት የሚፈጠረው ፍርሃትን መቋቋም መቻል ነው። ሌላ ተአምር አይደለም። ፍርሃትን መቋቋም ስትችል ነው እንጂ እያንዳንዱ ሰው ለህይወቱ ይሳሳል። እያንዳንዱ ወታደርም በህይወቱ ይሳሳል። እዛ ቦታ ላይ በምትደርስበት ጊዜ ግን የሚታይህ ተልእኮህን በድል አስመዝግበህ አሸንፈህ የተጣለብን ህዝብ አደራል የማስረከብ ትልቅ አደራዊ እንትን አእምሮ ውስጥ ስለሚያድር ኩራት ይሰማሃል። በህይወት ውስጥ ደግሞ ህይወትን ለማጣት ፈቃደኛ አይደለህም እና ለህይወትም ትሳሳለህ። በምታደርጋቸው ነገሮች ግን አሁን ያልኩ መንፈሳዊ ኩራት ይሰማሃል። ምክንያቱም ከጀርባ የምታስባቸው ነገሮች አሉ። የታሪካዊ ኃላፊነቶች ለግዳይ ስትላክ አብሮህ የመንፈስ ጥንካሬዎች ሁሉ ተነግሮህ የመጣውን ታሪክ እያስታወስክ ግዳጅ ያንን የህይወትን ፍርሃት በዛ ትቋቋመዋለህ እና regret አያደርግም ወታደር፣ አይጸጸትም።
አይጸጸትም።
እንደ ማንኛውም ሰው ቤተሰብ አለው፣ ቤተሰቦቹ ይናፍቁታል። ጦርነት ሲጀመር ግን እንደ ቁጭ ሲል ለምሳሌ ሲያስብ ከቤተሰብ ህይወት ጋር እንደ ማንኛውም ሰው ተኝቶ ማደር ይፈልጋል። ቀዝቃዛ ውሃ መጠጣት ይፈልጋል፣ ይመኛል። እና አንድ አስገዳጅ ሁኔታ ሲመጣ ግን እነዚህ ሁሉ በህይወቱ ውስጥ ከህይወቱ ውስጥ ይወጣሉ። ይወጡና ወደ ነበረበት ወደ ተላከበት ግዳጅ መንፈሱ እዚያ ስለሚጫነው በውስጡ ኩራት ነው የሚሰማው፣ ኩራት ነው እና በጠላቱ ላይ ድል ለመጎናጸፍ የሚያደርገው ተጋድሎ የበለጠ እየተሰማው ይሄዳል። ከድል በኋላ ደግሞ የሚጠብቀውን ታሪክ እያሰበ ነው እንትን አደራውን መወጣትና ለመወጣቱን እያሰበ ስለሚሄድ እንደዚህ አይነት ስሜት ነው። ለምሳሌ አሁን እኔ በጣም የሚገርምህ ለምሳሌ ሞት ራሱ ብርቅ የሆነበትና እንደው የምትጓጓው ነገር ነበር። ወደ ምስራቅ በጣም ትኩስ ስሜት ነበረኝ።
ከሶማሊያ ጋር በነበረው ጦርነት ነው የምትለኝ?
ትክክል፣ ከሶማሌ ጋር በነበረው ጦርነት ማለት ነው። እያንዳንዱ የሰራዊት አባል ይሄ ብቻ አይደለም። እያንዳንዱ የሰራዊት አባል በዚህ መንፈስ ውስጥ ያለ ነው። ፍርሃት ሞትን ማንም አይመርጥም፣ ማንም አይመርጥም። አስገዳጁ ሁኔታ ግን የተላከበት ተልእኮ ግን ይሄንን እንዲያስብ ያደርገዋል። አዎ
ትልቅ ሀሳብ ነው። አንድ ሰው ለሌሎች ወገኖቹ ሲል አገሩን ለማዳን ሲል፣ አሁን እያወራን ያለነው አገርን ስለመከላከል ጦርነት ስለሆነ የእርስ በርሱ ሌላ ምዕራፍ ያለው ነው፣ እሱ ሌላ ጉዳይ ነው።
አዎ አዎ አዎ
ግን አገርን ከባዕድ ወረራ ለመከላከል የሚደረገው ውጊያን በተመለከተ አንድ ዜጋ ህይወቱን ለሀገር አሳልፎ ለመስጠት ከራስ ህልውና አገርን ማስቀደም የሚያስችል ፍቅር ማሳደር ሁል ጊዜ የሚያስደንቀኝ እና የሚያስቀናኝ ነገር ነው። በእውነት ነው የምነግርህ። እዛ ነገር ላይ መድረስ መቻል የሰውን ልዕልና ጭምር ያሳየኛል እና ሁልጊዜ እመሰጥበታለሁ እሱን ነገር ለማለት ነው።
እሱ ምንድን ነው አገራዊ ግዴታ ብቻ አይደለም።
ዛሬ የሀገር ፍቅር ማለት ነው።
በነገራችን ላይ ግዴታ ማለት ፍቅር ብቻ አይደለም። በዛ ታሪክ ውስጥ በዚህ ህዝብ እና አገር ከምትላቸው ውስጥ አንዱ አንተ ነህ። አሁን በጠቀስካቸው እንትን መሰረት ለምሳሌ ከውጭ ጋር ስትል የዜግነትህ ግዴታ ከተሰለፍክበት ወይም ደግሞ ወደኋላ ከምታስበው በላይ ባንተ ውስጥ የራስህ የዜግነትህ ጥያቄ እና ግዳጅ ኃላፊነት እዛ ላይ ይደመርበታል። ይሄ ነው እንትኑን መንፈሱን እንትን የሚለው የሚያረጋጋውና የሚያኮራው ያንተም ግዳጅ የግል ግዳጅም ስላለበት ነው። እዛ ውስጥ የተሰጠህ አደራ ብቻም አይደለ፣ እዛ አደራ ውስጥ አንተ አለህ።
ትልቅ ሀሳብ ነው።
አዎ።
አብራችሁን ስላላችሁ እጅግ እናመሰግናለን። እንዲህ ውብ ጨዋታ እየታደማችሁ ነው። እንግዲህ ጋሽ ክፍሌ አቦቸር አብሮን አለ። ስለምትመለከቱ ርዕዮትን እና አስተያየቶቻችሁን ሀሳባችሁን ስለምትሰጡ ደስ ይለናል። በፌስቡክ ገጻችን ርዕዮት ገጻችንን like ብታደርጉ እንወዳለን። በተጨማሪም መልእክትም ብትልኩልን፣ የእንግዳ ጥቆማ ብታደርጉ እንወዳለን። በየትኛው ጉዳይ ላይ እንድናወራ እንደምትፈልጉ ብትነግሩንም እንዲሁ በኢሜይል ደግሞ በርዕዮትmedia@gmail.com ብታሳውቁን ደስ ይለናል። ሀሳባችሁን ዘርዘር አድርጋችሁ ብትጽፉልን። የተወደዳችሁ ቀደም ሲል በገለጽነው መሰረት ያው እንደፈራሁት ነው። በጣም ሰፊ ታሪክ ነው ያለው ጋሽ ክፍሌ። ስለዚህ ቢያንስ ሁሉን ማካለል ባንችል እንኳን ተገቢ የሆነውን ስዕል ለማየት በሚያስችል መልኩ ዛሬ እንዲህ ካገኘነው አይቀር በደንብ ካለፈበት፣ ከተራመደው፣ ከተጓዘበት፣ ከተመለከተው እንዲያጋራን ጊዜ መስጠት አስፈላጊ ሆኖ አግኝተነዋልና ጨዋታውን በሰንበት ልናቆየው ፈልገናል። ስለዚህ ከጋሽ ክፍሌ አቦቸርም ጋር እንዲሁ በሚቀጥለው ሳምንት መልሰን እንገናኝና ሌሎች ደግሞ ትልልቅ ጉዳዮች እናወራለን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ሳምንት ከጋሽ ክፍሌ አቦቸር ጋር የምናደርገውን ጭውውት እንድትከታተሉ እጅግ በፍቅርና በክብር እንጋብዛችኋለን። አብራችሁን ሁኑ። ቸር ሰሞን።
የኢቢኤስ ሶስቱን ቻናሎች ማለትም ኢቢኤስ HD፣ ኢቢኤስ ሲኒማና ኢቢኤስ ሙዚቃን በአዲስ አማራጭ በሮኩ ቲቪ መከታተል እንደሚችሉ ያውቃሉ? የኢቢኤስ ቲቪን ልዩ ልዩ ተወዳጅ ፕሮግራሞች በኢቢኤስ HD፣ ኢትዮጵያዊ ፊልሞችን በኢቢኤስ ሲኒማ እንዲሁም የሀገሩን ሙዚቃ በኢቢኤስ ሙዚቃ ቻናሎቹን 24 ሰዓት በቀጥታ በሮኩ ቲቪ ያለመቆራረጥ መከታተል ይችላሉ። ሮኩ ቲቪ ከሌሎች በአቅራቢያው ከሚገኝ እንደ ቤስት ባይ ያሉ የኤሌክትሮኒክስ መሸጫ ሱቆች ወይንም በኢንተርኔት ገዝተው የኢቢኤስ ቻናሎችን መመልከት ይችላሉ። ለበለጠ መረጃ ድረገጻችንን ይጎብኙ። ኢቢኤስ ቴሌቪዥን።